አልችልም። በቃ።
በቃ ዝም በይ።
ልጄን እኮ ነው ያልሽው።
አሁን ተረጋጊ።
በቃ እሺ ተረጋጊና ተዋት። በቃ ስንት ነገር አውጥተን ስንት ነገር ከታለፈ በኋላ እንደዚህ ትሸነፊያለሽ? ይሄ ከአንቺ አይጠበቅም። እሺ እናት። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ በጣም በአስቸኳይ ነው የተጠራሁት፣ እዚህ ቦታ ላይ የተገኘሁት ቶሎ ድረስ ተብዬ ነውና በጣም አሳሳቢ ነገር ነው ዛሬ ያጋጠመን ነገር። ምናልባት እስቲ እንግዲህ መሆን የሚችለውን ሁሉ በአቅማችን ልክ ለማድረግ ነው እና እዚህ የተገኘ ነው። ምን እንደሚያጋጥመን አይታወቅም። እንግዲህ አብረን የምናየው ይሆናል። እንግዲህ ሁላችሁም እንደምታስታውሱት ይሄን ቤተሰብ አይታችሁ ተመለሱ እስቲ። ይህንን
ልቀቃት አንተ ልቀቃት!
አላመንኩም መጀመሪያ ለራሴ፣ እኔ ነኝ ወይስ ሌላ ሰው ነው ምናምን አልኩኝና ስላት እሷ በጣም አበደች። ምንድን ነው ማለት ምን እኔ የማላውቀው ነገር አለ ወይ ምናምን ብላ በቃ ልትመታኝ ሁላ ደረሰች። እንዴ እኔ እኮ
ምንም አይነት ግንኙነት ሳይኖራት ተረገዘች ቢባል አሁን ማን ነው ሊያምን የሚችለው? እኔ ራሱ አሁን አላምንም። በቃ ምን እየተፈጠረ ነው ያለው አላቅም። ምንም ከወንድ ጋር ግንኙነት የላትም ነው የምለው። እሷም ራሱ እንደዛ ነው የምትለኝ። እና ምንም ነገር ግንኙነት ሳታደርግ እንዴት ነው ልታረግዝ የምትችለው? ይሄ ምንድን ነው? ወይም የደበቀች ነገር ሊኖርም ይችላልና ያው የምትነግሪኝ ምንም ችግር የለውም። እኔ እንደዛ ነው
ነገር አድርገውኝ ብዬ ያሰብኩኝና ግን ምንም ያደረግኩት ነገር የለም እና አላቅም። በቃ ምን እየተካሄደ እንደሆነ አላቅም። ህይወቴ እንደዚህ ይሆናል ብዬ በጭራሽ አልገመትኩም። አሁን የ3 ወር እርጉዝ ነኝ።
ዋናው ርዕስ ምንድነው? እንዴት ሊፈጠር ቻለ? እኔም አሁንም ድረስ አላመንኳትም። ልንገርህ ግልጹን ማለት ነው፣ አላመንኳትም። እንደዚህ አይነት ነገር ይፈጠራል ብዬ አስቤም አላቅም። ያው የምትነግረኝ ነገር ካለም ትንገረኝ። ግን
በቃ ሌላ ፊት ነው የምታሳይም። በቃ
አሁን አታወሩበትም። ማታ ስላደረጋችሁት ነገር፣ ስለተፈጠረው ነገር።
ማታ ማታ የምትሰጪኝ ፍቅር አንቺ እንደሆነ
የምን ፍቅር ነው የምታወራው? ነው ያላቅህም እያልኩ እኮ ነው። ተከራይ እንደሆንክ እዚህ አውቃለሁ።
ስንት ዓመት እኮ ስንት ጊዜ ፍቅር እኮ አሳልፈናል።
የምን ፍቅር ነው? እኔ ካንተ
አንቺ ፍቅር ማትይው ነገር እኔ ጋር ግን የሚደርሰው ግን ፍቅር የሌለን በጣም ነበር።
ፍቅር እኔ ፍቅር አላውቅም። ሲጀመር ካንተ ጋር ፍቅር ሊይዘኝ አይችልም። አንተ ተከራይ ነህ፣ እኔም ተከራይ ነኝ።
እንደዚህ እንግባባ። ቀን ቀን ምንም አይነት ግንኙነት እንደሌላችሁ፣ ቀን ቀን ሊያዋራሽ ሞክሮ ልታዋሪው እንዳልቻልሽ፣ እንደማታናግሪው።
አልፎ አልፎ ነው ለምንድን ነው የዘጋሽ ምናምን ይለኛል። ከእሱ ጋር ደግሞ ምንም አይነት relationship የለኝም፣ አላውቀውም። ተከራይ ነው፣ እኔም ተከራይ ነኝ።
እንዳልኩ ነው በቃ ማታ ማታ አይደለ ጥሩ ጊዜ እናሳልፋለን። የፍቅር በቃ የሌለ እወዳለሁ፣ አፈቅራለሁ ምናምን ብላ ታሳልፋለህ።
እንግዲህ ባለፈው እንዳየነው እቺ ልጅ የደረሰባትን ነገር ራሷ አታውቀውም። Consciously ነገሮችን አላደረገችም። በዚህም ደግሞ እጅግ በጣም ተከፍታ ነበረ። በተቻለ መጠን እኔም ሰሞኑን በስልክ ላናግራት፣ communicate ላረጋት እየሞከርኩኝ ነበር፣ ላጽናናት እየሞከርኩ ነበረ። ዛሬ ግን አስደንጋጭ ዜና ነው የሰማሁት። ከቤት መሰወሯ ተነግሮኝ ነው እዚህ የተገኘሁት። እስቲ ወደዚህ መጥቶ ምንድን ነው ያጋጠማቸው የሚለውን የሚነግረን ይሆናል። እስቲ ወደዚህ ነው። ሰላም ነው፣ እንዴት ነህ? አለን። እንትን አልኩኛ ጊዜ እንዳንበላ ትንሽ አጠር አጠር አድርገን ማድረግ የምንችለውን ነገር እናደርጋለን። እስቲ እንግዲህ ምንድን ነው የተፈጠረው የሚለውን ነገር።
ወንድሜ በጣም ተጨንቄያለሁ። በጣም ራሴን አጠፋለሁ ምናምን ብላ ነግራኛለች። በጣም እና የሌለ ተጨናንቄያለሁ እና እንድትረዳኝ ነበር።
አልገባኝም። ማለት የነበረችበት ሁኔታ ባለፈው ነገሮችን ከነገርናት በኋላ ልናረጋጋት ሞክረናል እና ከዛ በኋላ የነበረው ነገሯ ምንድን ነው?
አረ በጣም ከባድ ሆኗል ወንድሜ፣ ከምነግርህ በላይ በጣም ተጨናንቄያለሁ። እሷንም ልጄንም ላጣ ስለምችል በተቻለ ፈጥነን ብንሄድ ደስ ይለኛል ወንድሜ።
እሺ እንሄዳለን። ሄደን ማድረግ የምንችለውን ሁሉ እናደርጋለን እና ይቅርታ እስቲ ስልኩ ከእሱ ጋር የተያያዘ ነገር ከሆነ አይደለም እና
ብንፈጥን ደስ ይለኛል።
እሺ እንፈጥናለን። አሁን የት ነው እንድንሄድ የፈለግከው?
ቤት ብንሄድ ደስ ይለኛል።
Okay።
እሷ የምንደብቃት ምንም ነገር ስለሌለ እሷ ጋር ሄደን ብንሄድ ደስ ይለኛል።
Okay። መቼ ነው check ያደረግከው? አጣሃት?
አራጧ ያ ጊዜ ሌሊት ሌሊት ትመጣለች ምናምን አላልኩም ነበር። የዛ ሰዓት ስሄድ በቃ እንግዳዬ ምናምን በቃ ትመጣለች ብዬ በጠብቅ በጠብቅ የለም እና ቤቷ እንዲህ ሲሄድ በቃ ራሴን አጠፋለሁ ዞር በልልኝ ምናምን ብለኛለች። እና አሁን ጓደኛዋ ቤት ብንሄድ ደስ ይለኛል።
እንሄዳለን እዛ።
ተባበረኝ።
እሺ፣ ለመረጋጋት ሞክር ግን አንተና። ሰላም፣ እንዴት ነሽ?
እንግዲህ አሁን የመጣንበት ምክንያት እንዴት ላንቺ እንደምነግር አላውቅምና እስቲ እሱ ይንገርሽ እስቲ።
እና ራሴን አጠፋለሁ ምናምን ብላኝ ነበር። ራሴን አጠፋለሁ ምናምን ብላኝ ነበር እና አንቺ ጋርም አሁን የመጣሁት ከአንቺ ምንም የምደብቀው ነገር የለም ምናምን ብዬ ነው ወደ አንቺ የመጣሁት የነበረው።
ማለት?
ራሴን አጠፋለሁ ምናምን ብላ እኔም ደንግጫለሁ። የሌለ
እንዴ መቼ አግኝታት ነው? ምንድን ነው የምታወራው?
ልነግረኝ ሌሊት እኔ በጠዋት እንዲህ ሲሄድላት የለችም ነበረ ቤቷ። እኔ ቀልዷ መስሎኝ ነበር። እና እስቲ አንቺ የምታውቂ ከሆነ ለአንቺ የምትደብቀው ጓደኛዬ የልቤ ጓደኛዬ ስለሆንሽ ትነግርሻለሽ ብዬ ነበር ወደ አንቺ የመጣሁት የነበረው።
በእርግጥ ስትል ነበር ያው ግን
ሰሞኑን እንደዚህ አይነት mood ላይ እንደነበረች አውቃለሁ። ከኔ ጋርም ስንደዋወል ግን የት ልትሄድ ትችላለች? እሱም ቤት ፈልጎ አቷት ተጨንቆ ነው እና ጠዋትም የወጣችበትን መንገድ እዛም ግቢ ውስጥ ያሉ ተከራዮች ምናምን ሲነግሩን አሪፍ አይደለም ብለዋልና እስቲ የት ልትሄድ ትችላለች? አንቺ የምታውቂው ቦታ?
እኔ እንጃ ከስራ ውጭ
ስልኳን እኔ ስሞክረው አይሰራም። እስቲ ብትሞክሪያለሽ?
እሺ።
ብፈጥላት ደስ ይለኛል። እሷንም ልጄንም ከማጣቴ በፊት ቶሎ ብለን ብንደርስላት ደስ ይለኛል። ወንድሜ።
እሺ አሁን እሱን ለማድረግ እየሞከርን ያለ ነው፣ እንደዛ ነው እና ስለዚህ እስቲ እንግዲህ
አይሰራም ስልኳ።
ስልኳ አይሰራም አይደል?
ዝግ ነው ስልኳ።
የት ልትሄድ ትችላለች? ሌላ ሰው አለ፣ contact ይኖራል፣ ልናገኛት የምንችልበት መንገድ ይኖራል።
በጭራሽ የለም። ከስራ ውጭ የትም ልትሄድ አትችልም።
ካለበለዚያ
አይ እዛም ልትሄድ አትችልም። ከስራ ውጭ የትም ልትሄድ አትችልም።
ስለዚህ ማድረግ የምንችለው ነገር እሷ የሄደችበትን መንገድ ጠዋት ከቤት ስትወጣ ያዩዋትን ሰዎች በዚህ ጋር አልፋለች ምናምን የሚሉንን እየተከተልን መሄድ ብቻ ነው የምንችለው። ከዛ ውጭ አማራጭ የለም። እስቲ ልንፈልጋት የምንችልበት
እኔ እንጃ ግን በእርግጥ ሰሞኑን በጣም ተጨናንቃ ነበር። እኔ ቀልዴን ነው ማንም ቀልድ መስሎኝ ነው እንጂ እንደዛ ስትለኝ ነበር። እንደዚህ እየሳቀች ዝም ብላ እኔ ራሴን አጠፋለሁ ምናምን ስትለኝ እንኳን ነበር። እኔ ግን ቀልድ ዝም ብላ just በቀልድ ነበር የመሰለኝ።
እስከማስታውሰው ድረስ accept አላደረገችም። እሷ በዛ መልክ እናት ለመሆን ዝግጁ እንዳልሆነች ደጋግማ አስረድታናለች። እና ግን በራሷ እንደዚህ የሚያስጨክናት ወይንም የሚያስፈራ ነገር አለ? አንቺ ያስተዋልሽው ነገር አለ? እንግዲህ እንደ ጓደኛ አብረሻት ነበርሽ እና ሰሞኑን ስናወራም ስለነበር treat ልናረጋት ሞክረናል። እስቲ የሚያስፈራ ይሄን ያህል የሚያስፈራ እንደዚህ ልታደርግ የምትችልበት መንገድ አለ?
አይ እኔ እንጃ ግን በእርግጥ ነግሬሃለሁ፣ ተጨናንቃ ነበር ሳምንቱ። ቀልድ መስሎኝ ነው እንጂ እንደዛ ስትለኝ ነበር፣ ስታወራ ነበር እንደዛ እያለች እኔ መኖር አልፈልግም ምናምን እኔ እየሳቀች ነው እንደዛ የምትለኝ። እኔ ተይ ስለምላት የመከርኳት ነበር ሳምንቱ አልሰማም ብላኝ ነው እንጂ አሁንም ያው እኔ እንጃ የሆነ ቦታ ሄዳ እንደሆን ራሷን ለማጥፋት ምናምን አስባ እንዳይሆን ብቻ።
እሱም እንደዛ ስላለኝ ነው እኔ የደነገጥኩትና እስቲ አንተ ሙከራ አድርገህ ነበረ ከእሷ ጋር ነገሮችን አውርታችሁ solve ለማድረግ ሞክራችኋል?
እንዳልኩ በቃ እኔም በቃ ልጄን በቃ አጣለሁ ምናምን ብዬ ነበር እና እሷ ከእሷ ደግሞ ምንም አትደብቅም ብዬ ነበር ወደ እሷ ነው ከአንዳንድ የመጣሁት ብዬ እሷም እንደሆነ
አንተ ጋር ግን ነገሮችን solve ለማድረግ ሞክራችሁ
ምንም በቃ ምንም መልስ ልትሰጠኝ አልቻለችም። እኔ ግን ምንም አላወራንም፣ ምንም አላወራም።
አላወራችሁም? ከዛ በኋላ ለማድረግ አልሞከራችሁም?
አሁን እኔ ደግሞ አሁን እሷ ጋር ደግሞ በቃ ልጅ አለ ደግሞ እንደምት ያልተወለደ ልጅ እሷ ደግሞ በቃ ልጅ ደግሞ በጣም ከባድ ነው። ልጅ ማጣትን የመሰለ ነገር የለም።
እስቲ አንድ ጊዜ focus ማድረግ ከቻልሽ ትንሽ ነገር በሁለቱ መካከል ያለውን ነገር solve ለማድረግ አልሞከራችሁ?
ሞክረናል፣ ግን እሷ አልፈለገችም። በቃ እንደዛ አልፈለገችም እና መውለድም አትፈልግም። ያው ማሳደግ አልችልም ብላ ነው የምታስበው። ያው ከእሱ ጋርም እንደምታውቀው ነው እንጂ በደንብ አትተዋወቅም ከእሱ ጋር እና እሱን ተጨምሮ የሆነ ነገር ለማድረግ አስባ እንዳይሆን በእናት የሆነ ነገር አድርጉ።
እሺ፣ ምን ማድረግ እንችላለን ብለሽ ታስቢያለሽ? እኔ እንግዲህ የመጣልኝ ሀሳብ ይሄ ነው። ልትሄድ የምትችልበት ቦታ ሄደን check የምናደርግበት ቦታ ካለ እንደዛ አይነት ቦታ ሄደን check እናድርግ።
አስቢና የት ትኖራለች ብለሽ
እስቲ ተረጋጊና እንትን በይ እስቲ።
ወይኔ እኔ እንጃ በእናትህ ቤተ ክርስቲያን ከቤተ ክርስቲያን ውጭ ስራ ቦታ ነው እንጂ ሌላ ቦታ ልትሄድ አስባ አታውቅም። እኔ እንጃ እኔ የማውቀው ቦታ የለም። በቃ የራሳችን ያው ካፌ ምናምን ነው የምናውቀው እንጂ ይሄን ያህል ለየት ያለ ቦታ የለም።
ስለዚህ ወደ ኋላ ተመልሰን ቤታቸውን እንሂድ እንዴ? ስለ ከዛ እየጠየቅን ብንመጣስ ወዴት ልትሄድ ትችላለች የሚለውን ጠዋት ላይ ስትወጣ ያዩዋት ሰዎች ምናምን ካሉ እየጠያየቅን ከዛ ብንጀምር አይሻልም? ግን እስከዛ ድረስ የምታስታውሺው የሆነ ቦታ መደወል ያለብን ቦታ መሄድ ያለብን ቦታ ካለ እንደዛ እናድርግ።
እሷንም እኛ ልጅ ቶሎ ብናድናት የተሻለ ነው። እስቲ ረጋ ብለሽ አስቢና
አስቢ እስቲ አንቺ ልትሄድ የምትችልበት ቦታ ካለ እንደዛ እንትን በይ እስቲ።
Okay፣ የምናውቃቸው ሰዎች አሉ።
እስቲ ሶስተኛ ወገን እስቲ ከእናንተ ሌላ
መታወቂያቸው ሰዎች ካሉ እነሱ ጋር እስቲ ደውዪ።
ግን ብዙም አይደለችም ከእነሱ ጋር፣ እነሱ ጋር ትሄዳለች።
እስቲ መደወል ግን አይከፋም።
ደውዪና እስቲ ጠይቂ። ልብስም ከቀየርሽ ልብስ ቀይሪና እንውጣና ቶሎ ከዛ ጀምረን እየፈለግን ብንሄድ ይሻላል።
እሺ።
እሺ፣ ተረጋጊ። እሺ። እሺ እንግዲህ ተመልካቾቻችን ከብዙ ፍለጋ በኋላ ወደዚህ ጫካ ተጠቁመን ነው የመጣ ነው። እዚህ የመጣንበት ምክንያት እንግዲህ እዛው አቅራቢያ ላይ ያለ ባለሱቅ ከሱ እኔ እንትን አልኩኝ ራሱ በጣም አስደንግጦኛል ነው። እዛ አቅራቢያ ያለ ባለሱቅ ጠይቀን ነበር። ሰፈር ውስጥ ስንጠይቅ ነበረ። እንግዲህ ራሷን ልታጠፋ ብለን በገመትንበት ሁኔታ ገመድ ከሱቅ ገዝታ እንደወጣች ሰምተን ወደዚህ እንደመጣች ሰምተን ነው የመጣ ነው። እንግዲህ ተደናግጠናል ትንሽ። የምትሉት አለ እናንተ?
ኧረ ራሱ
እንፈልጋት
ምንፈጥን ደስ ይለኛል። ገመድ ጭራሽ ገዝታለች። እንዴት አይነት ደረጃ ላይ ምደርስ አልመሰለኝም ነበር። ኧረ ፈጥነን ብንደርስ ደስ ይለኛል።
እሺ፣ ስለዚህ እዚሁ ተበታትነን እንፈልግና አንተም በሆነ አቅጣጫ እዚሁ ጫካ ውስጥ እንበታተንና እንፈልግ። እሺ።
ምን አስበሽ ነው?
ምን ሆነሻልና?
ተነጋግረን አንፈቶም እንዴ? ለዚህ እንኳን ለዚህ ደረጃ
እንዴ ምን እየሆንሽ ነው ያለሽው?
ተውኝ፣ እኔ መኖር አልፈልግም።
እንዴ
አንቺ ለአንድ ልጅ ነው እንደዚህ የምትሆኚው?
ልጄን እኮ ነው ያልሽው። እንዴ ተነጋግረን አንፈታም እንዴ? እኔ ያል
ምን ሆነሽ ነው አንቺ ግን እንደዚህ ይደረጋል? ምን ሆነሽ ነው አንቺ ግን?
አንቺ ምን ሆነሽ ነው? ምን ሆነሽ ነው?
ዝም በይ በእናትሽ።
አንድ ልጄን እኮ ነው የምታጠፊው። ያምሻል።
አንቺ ተረጋጊ እንጂ ምን እየሆንሽ ነው ያለሽው?
ኧረ ተዋት ተዋት፣ የባሰ አታስጨንቋት። ምን ሆነሻል?
ልጄን እኮ ነው የምታጠፊው እኮ።
አንቺ እየሰራሽ አይደል እንዴ? አንድ መሆን ያቅትሻል? ምን እየሆንሽ ነው? እሺ ብለሽ የለ ተነጋግረን የለ ወይ?
ቀልድ እኮ አይደለም ሰማሽኝ?
ተዋት እሺ፣ ለማረጋጋት ሞክሩ።
ኧረ አይደለም፣ አንድ ልጄን እኮ ነው የምታጠፊው። አንቺ ተነጋግረን አንፈተውም እንዴ? ልጄን እኮ ነው ያልሽው።
እኔ በህይወት መኖር አልፈልግም።
ምንድን ነው በህይወት መኖር ማትፈልጊው?
ልቀቂ።
አንቺ ልቀቂው አቦ።
ራስኛ መተን
በቃ አያገባችሁም። ለምን ይዘሻቸው?
ለምንድን ነው አያገባችሁም? ልጄን እኮ ነው ያልሽው እኮ እንዴ።
እቺ ያማታል። ምን እየሆንሽ ነው ያለሽው?
ተውኝ በቃ። ምን አገባችሁ ሲጀመር?
ልጄን ነው ያልሽው እኮ፣ ልጄን እኮ ነው ያልሽው እኮ።
አንቺ እኮ አንድ ልጅ ነው እንደዚህ የምትሆኚው? ምንድን ነው የተባባልነው? ምንድን ነው ያልኩሽ?
አልችልም። በቃ
በቃ ዝም በይ አሁን ተረጋጊ።
ልጄን እኮ ነው ያልሽው።
በቃ እሺ ተረጋጊና ተዋት በቃ። አንቺ ምን ሆነሽ ነው? አንቺ ኧረ በስመ አብ ስንት ነገር አውርተን
እኔ በህይወት መኖር አልፈልግም።
እንዴ ስንት ነገር እኮ አውርተናል። እንዴት እንደዚህ ይደረጋል እንዴ?
ተውኝ። ለምን አትተውኝም? ቆይ ይሄ እኮ የራሴ ህይወት ነው አይደል እንዴ?
ልጄን እኮ ነው ነገርኩሽ እኮ ልጄን እኮ ነው።
አንተ የምን ልጅ ነው የምታወራው?
ልጄን ነው ያልሽው። የጸነስሽው ልጅ እኮ ልጄን እኮ ነው።
እንደውም ዞር በልልኝ ከዚህ። ይዘሽልኝ ሂጂ በእናትሽ።
ኧረ በእናትሽ ተረጋጊ፣ ችግር የለውም እንዴ።
አልፈልግም። ይሄ ሰውዬ ማየት አልፈልግም።
እሺ አሁን እንረጋጋ። እሺ እሺ እናት እንደዚህ አይደረግም። እሺ ይሄ ከአንቺ አይጠበቅም።
ይህ ሰውዬ ዞር አድርግልኝ።
ስንት ነገር አውርተን
ተነጋግረን አንፈቶም እንዴ?
አንተ ዝም በል፣ አታውራኝ።
እንዴ ልጄን እስከ ማጥፋት ድረስ ምንሽ?
አፍህን አትክፈት። አንቺ ለምንድን ነው እንደዛ የምታደርጊው?
ችግር የለውም፣ ችግር የለውም። እኔና አንቺ ጨርሰዋለን። ችግር የለም።
አባቴ አንተ ዞር በል።
በቃ አሁን ተረጋጊ።
ተረጋጊ። ግን አንቺ እንደዚህ አይደረግም። እሺ እናት ስንት ነገር አውርተን ስንት ነገር ከታለፈ በኋላ እንደዚህ ትሸነፊያለሽ? ይሄ ከአንቺ አይጠበቅም። እሺ እናት ምን ሆነሽ ነው?
እኔ መሮኛል። በቃ እንደዚህ ሆኜ ከማይ መሞቴ ነው የምመርጠው። ተውኝ በቃ። አሁን የራሳችሁ ጉዳይ ነው። ይሄ የራሴ ህይወት ነው።
አሁን ከዚህ ቦታ እንሂድና ከዚህ ቦታ እንሂድ።
ተውኝ በቃ። አልፈልግም። እናንተ መሄድ ትችላላችሁ። አምጣ ገመዱ ደግሞ።
ቆይ ቆይ ተይ ተይ ተረጋጊ። እሺ ከዚህ ቦታ እንሂድና እናወራለን። እሺ ተነሽ።
ምንድን ነው የምናወራው? እኔ በህይወት መኖር አልፈልግም።
ተነሽ። እሺ ተነሽ ተነሽ። በቃ ይህ ቦታ ደስ አይልም። እሺ ሰዎችም እያዩ ነው ከርቀት። ነይ በቃ። እሺ ተመልካቾቻችን እንግዲህ ከብዙ ንግግርና ድርድር በኋላ አሁን ለካሜራ ተቀምጠናል። ወደ መኖሪያ ቤቷ ተመልሳለች። አሁን ያለችበት ሁኔታ ትንሽ ከቀድሞ የተሻለ ስለሚሆን አንዳንድ ነገሮች ማለት አለብን፣ ማውራት አለብን፣ ነገሮችን በግልጽ ማውራት አለብን።
እንግዲህ የሰው ልጅ እንደዚህ አይነት ውሳኔ ሲወስን በጣም ብዙ ነገር ገፍቶት ነው እና የሚሆነው። ምንድን ነው happen ያደረገው የሚለውን ተነጋግረን እስከ መጨረሻ ድረስ እንደዚህ አይነት ሀሳብ እንዳታስብ በሚያደርግ ደረጃ ነገሮችን በግልጽ አውርተንባቸው solve ማድረግ ባለብን መንገድ መፍትሄ መፈለግ አለብን ብለን ነው ተስማምተን ነው የተቀመጥነው። እንግዲህ ከብዙ መላቀስ በኋላ አሁን እንዴት ነሽ? አንቺ ልጀምር እስቲ፣ በጣም ስታለቅሺ ስለነበር።
አዎ በጣም ነው የደነገጥኩት። ማለት እንደዚህ ታደርጋለች ብዬ አላሰብኩም ነበር። እንዲህ ይህን ያህል ያው አንድ ልጅ ለማሳደግ ወይም እነሱ ሊፈቱት የሚችሉት ነገር ነው፣ ቀላል ነገር ነው ብዬ ነበር ያሰብኩት። እናም ተስማምታ ነበር። እንዴት ምን አይነት እንትን ውስጥ እንደገባች እኔ አላውቅም። በቃ እንዴት እንዳሰበችው ማለት ነው። ተስማምታ ከመስማማት በኋላ ይሄንን መምጣቱ በጣም ነው ያስጠላኝ። እኔ በጣም ነው የደነገጥኩት አሁን ድረስ ማለት ነው። እኔ እንጃ ያው አሁን ሁለቱንም ቢያወሩና ቢፈቱት እኔ ደስ ይለኛል።
አንተ ላይ ጥያቄ የሆነብኝ ነገር ምንድን ነው ስትለኝ ነበር እንደዚህ ብላችሁኛል ሁለታችሁም፣ አንቺም ብለሽኛል። እና እንደዚህ አይነት ነገሮች እንደ ቀልድ እያየናቸው ነገሮች ሲሆኑ ነው እና የሚያስደነግጡን። ለምን serious አድርጋችሁ አልወሰዳችሁትም? ቢያንስ ለእኔ ለምን አልነገራችሁኝም? ራሴን አጠፋለሁ እያለች ነው፣ እንደዚህ አይነት depression ውስጥ ናት የሚለውን ነገር ለምን አልነገራችሁኝም? እስቲ
እኔም እንዳሁን እንዳልኩህ አለ አይደለ፣ እንደ ቀልድ ነው በቃ ያዩት። እንዲህ ትገፋበታለች ብዬ አላሰብኩም ነበር። እና ሲቀጥል ደግሞ ተነጋግሮ መፍታት የመሰለ ነገር የለም። ህፃን ልጅ ነው ገና ያልተወለደ፣ ምንም ያለ ኃጢአቱ ደግሞ ነው የሚሞተው። እዚህ ጋር ተነጋግረን ምናምን እንፈተው ነበር። ግን እሷ ግን በቃ ራሷን ማጥፋት ነው ያሰበችው። እዚህ ጋር ደግሞ ስታስበው ደግሞ በሃይማኖትም አምላክነትም በጣም ኃጢአት ነው። ከኃጢአት ሁሉ ኃጢአት ነው። ይህንን እንዴት እንደገፋፋት እንጃ ማውራት ይከብደኝ። አሁን ድረስ አልቀለለኝም።
ጥያቄ የሆነብኝ ነገር ነገሮች እንደዚህ ከብደው ሳይመጡ ለምን አልተነጋገርንበትም? ለምን አልነገራችሁኝም? ለምን መፍትሄ ለመፈለግ አልሄዳችሁም?
አንተ ጋር ከመድረሳችን በፊት በቃ ሁለታችን በቃ ተነጋግረን እንጨርሰዋለን እንፈተዋለን ብዬ ነበር የጠበቅኩት የነበረው። ግን እሷ ጋር ስሄድ ግን በቃ እንዲህ አላስጠጋችኝም። በቃ ዞር በልልኝ ራሴን አጠፋለሁ ስትል በቃ እኔም stress ውስጥ ገባሁ። ግን አይ ቀልዷ ነው በቃ ብዬ በሳቅ ነው ያለፍኩት።
ህይወት ቀልድ አይደለም። By the way አንቺ ላይም እንደዚህ ተመሳሳይ ጥያቄ ነው ያለኝ።
እውነት ነው።
ህይወት ቀልድ አይደለም። ለምን serious አድርጋችሁ አልወሰዳችሁትም?
ከኔ ጋር እኮ በቀልድ ነው እየሳቀች ነው ዝም ብላ ነው አጠፋለሁ ራሴን ምናምን የምትለኝ እንደ ቁም ነገር ምናምን፣ እንደውም ምንም እንዳልመሰላት ነው ስታወራ የነበረው። ችግር የለውም አሳድጋለሁ እንዲህ ለአንድ ልጅ ምናምን ስትል ነበር። ለዛ ነው የደነገጥኩት። እንደዚህ አድርገች ሲባል የደነገጥኩት ለዛ ነው። እና ምንም አልመሰላትም። እኔ ግን ራሴን አጠፋለሁ በቃ እየጨነቀኝ ነው ትላለች እየሳቀች ዝም ብላ። እኔ ደግሞ አጥፊ እላታለሁ just እንደ ቀልድ መስሎኝ ማለት ነው። ለዛ ነው እንደ serious ያላየሁት።
ነገሩ ግን በጣም serious ነበረ። እንደዚህ አይነት ነገር ህይወታችን ላይ ሲፈጠር በጣም serious ነው። ማክበድ አለ። አሁን ያላችሁን ስሜት ንገሩኝ። አልጸጸታችሁም እንደዛ በማድረጋችሁ?
በጣም በጣም ነው ያስጠላኝ። ከራሷን ከማጥፋት ማስወረድ ይሻላል ብዬ ነው ያሰብኩት። በቃ እንደዛ ብታደርግ ነው የሚቀለው ራሷን ከምታጠፋ። እኔ እንጃ አሁን ያው አሁን ተረጋግታለች። እኛም ደስ ብሎናል። እና ሁለቱንም ያውሩ ይጨርሱት። ይሄ ቀላል ነገር ነው። በቃ የሚካበድ ነገር አይደለም። ልጁንም አብሮ ለማሳደግ አውርተው እኛ ሳንገባበት ራሱ ሁለቱን መጨረስ የሚችሉት ነገር ነው ብዬ ነው የማስበው እኔ።
እኔ ለተመልካች እዚህ ጋር ትልቅ ግንዛቤ እንዲይዙ የማደርገው ነገር ራስ ማጥፋት ሀገራችን ላይ በጣም serious issue ነው። ያው በየቀኑ social media ላይ የምታዩት ነገር ነው። So እንደ ቀልድ ነው የሚጀመረው። በቅርብ live ላይ እንደዛ ያደረገ ሰው እንደ ቀልድ ሲናገር 2000 3000 ሰው ቁጭ ብሎ ምነው ቆየህ አርገው እያለ ነው ልጁ ራሱን እስኪያጠፋ ድረስ የደረሰው። የምታስታውሱት ከሆነ ኤርትራዊ ወንድማችን በጣም ነው ያዘንነው በዚህ ነገር። እና ራስ ማጥፋት is a serious thing እና አንዳንድ ጊዜ ሰዎች ደብሯቸው ወይ ከፍቷቸው እንደዚህ አይነት ነገር ሲያጋሯችሁ serious አድርጋችሁ ልታስቡ ይገባል። ማለት በቃ serious ነው። ሰው ምን ያህል ቢከፋው ነው፣ ምን ያህል ህይወት ቢመራው ነው ራስን ስለማጥፋት የሚያስበው? ሀሳቡ ነው አድጎ ወደ ድርጊት የሚመጣውና ሁልጊዜ እንደ ቀልድ እንዲታይ አልፈልግም። ለዚህ ነው ቀደምም ራሴን አጠፋለሁ ብላኛ ነው እንትን ያለችው፣ ከቤት የለችም ምናምን ስትለኝ serious አድርጌ ጉዳዩን እዚህ ተሯሩጬ የመጣሁት ለዚህ ነው። እግዚአብሔር ረድቶን አንድ ሰው ህይወት አትርፈናል። ግን እዚህ ምድር ላይ ማያልፍ ነገር የለም። ማሰብ መቻል ያለብሽ ነገር ዛሬ እንትን ያልሽውን ነገር ያስረሳሻል። ይህን ልጅ ብትወልጂው እመኚኝ ያስረሳሻል። በቃ ያለፍሽውን pain እንዳለ ያስረሳሻል። በጣም ልጅን የመሰለ enjoy የሚደረግ ነገር የለም። እንደውም ምንድነው የሚሉት አባባል አለ አይደል? እናት ምጧን ትረሳለች ልጇን ስታይ። ምጥ በጣም ህመም ያለው ነገር ነው። እሱን ያስረሳል ልጅ ማለት እና ልጅ መጽናኛ ነው። አንቺ ደግሞ በጣም ወጣት ነሽ። ጓደኛሽ የሚሆን ልጅ ነው የምታፈሪው። እኩያሽ የሚሆን፣ አማካሪሽ የሚሆን፣ አብረሽ የምትስቂው፣ ወንድም ትሁን ሴት በጣም በጸጋ የምትቀበዪው ልጅ ነው እና የሚመጣው። እኔ እንዲህ ነገር ካለፈ በኋላ ልክ ነኝ ብለሽ ታስቢያለሽ?
ማለት ተረጋግተህ ስታስበው ልክ አይደለም። ግን ደግሞ በዛ አይነት ሁኔታ ውስጥ የኔ ይሄ የተፈጠረው ሁኔታ ማለት ነው ልክ አይደለም። እና ማንኛውም ሴት በእኔ ህይወት ብትሆን የምታደርገው ነገር ነው። ችግር የለውም። አሁን ተሳስተ የሚፈጠረው ነገር ችግር የለውም። ይሄ ግን በቃ ታይቶ የማይታወቅ የኔ የተለየ ሆነብኝ። በቃ እኔ ከማላቀው ሰው ጋር ነው ያረገዝኩት። በስነ ስርዓት እንኳን ተቀምጠን አንድ ቀን እንኳን ስለ ፍቅር አውርተን ማናቅ ሰው ጎረቤቴ ነው፣ ከሱ ነው ያረገዝኩት። እና ይሄንን ደጋግሜ ሳስበው በቃ ምንድን ነው አላምነውም ራሴ፣ እኔ ይሁን ሌላ ሴት ነች እላለሁ በቃ። እና ለዛ ነው ራሴን ለማጥፋት የወሰንኩት። ምክንያቱም ይሄ ትንሽዬ እንኳን የፍቅር ግንኙነት ኑሮን በተሳሳተ ወይ ከእሱ ጋር ሴክስ አድርጌ እኔ እንትን ምንድን ነው normally ግንኙነት ባደርግ ደስ ይለኛል እና ችግር የለውም ነበር። እኔ ግን ከማላቀው ሰው ጋር ነው የወለድኩት። ቤተሰቤን ራሱ አያውቅም። ስለ እዛ ሀገር ደግሞ የሆነ እንደዚህ አይነት አይታወቅም። ማለት የኛ በጣም የከረረ ነው ህጉ። የክፍለ ሀገር የትኛው ክፍለ ሀገር ደግሞ የከረረ ነው። አግብተህ ነው የምትወልደው ወይ የሆነ ቤተሰብ አውቆት ነው ማግባት ያለብህ። እና በዛ በዛ ሳስበው በቃ አልቻልኩም። ከአቅሜ በላይ ሲሆንብኝ በቃ የመጨረሻ ውሳኔ ነበረ።
ማንም ከአንቺ ህይወት አይበልጥም። እሺ፣ ማሰብ መቻል ያለብሽ ቤተሰብ ምን ይለኛል፣ ሰው ምን ይለኛል፣ ማንም ሰው ማለት ያንቺን ያህል value ያለው፣ ያንቺን ያህል ያንቺን ህይወት እስከ ማጥፋት የሚያስደርስ ምንም ሰው የለም። እሺ፣ ቤተሰብ ምን ይላል፣ ማህበረሰብ ምን ይላል ካለሽ ነው የሚለው እንኳን አንቺ ራስሽን ካጣሽ በኋላ፣ ህይወትሽ ካለፈ በኋላ ለእኛ ምን እንደምትሆኝ ታውቂያለሽ? በቃ ራሷን ያጠፋችው የሆነች ልጅ social media ላይ ልናውራ ሊወራልሽ ይችላል። ከዛ ያለፈ ግን ራሷን ያጠፋችው ልጅ ነው የምትሆኘው። ስትኖሪ ነው value የሚኖረው። ከአንቺ አይበልጥም ሁሉም ነገር። ምንም ነገር እዚህ ምድር ላይ የአንቺን ህይወት ያክል ዋጋ ያለው ነገር የለም። ነገ የሚባል ቀን አለ። ይገርምሻል፣ በዛሬ ትስቂበታለሽ፣ ነገ ላይ ያልፋል። ይሄም የትኛውም ጨለማ ያልፋል። ያልነጋ ሌሊት ታውቂያለሽ? የለም አይደል? So ህይወታችን ላይ የሚመጣ ነገር በአጠቃላይ ያልፋል። እንደዛ ነው ማሰብ መቻል ያለብሽ። ለምን አላወራችሁም? ለጓደኞችሽ ለምን share አላረግሻቸውም? Pain ሲኖርብሽ፣ ሰው ህመም ሲኖርበት ብቻውን መሆን ጥሩ አይደለም። Share በማድረግ ጥሩ ሀሳቦች ማግኘት ይቻላል ከሰው። ለሰው ልጅ ጥንካሬው ሰው ነው። ብቻሽን ገመድ ይዞ እንደዚህ አይነት ውሳኔ ከመወሰን ከሰው ጋር ማውራት፣ ለደቂቃ ጊዜውን ማሳለፍ። በነገራችን ላይ ሰይጣን ነው እሺ እንደዚህ አጨልሞ የሚያሳይሽ እንጂ አንቺ በጣም bright future ያለሽ ሰው ነሽ። ለምን ከሰው ጋር አላወራሽም? ለምን communicate አላረግሻቸውም?
ማለት ጓደኛዬ የሆነ ጊዜ ስትመጣ ምናምን በቃ ሲጨንቀኝ፣ እኔ ግን ራሴን ባጠፋ እንደ ቀልድ ነበር የማወራው፣ እንደነገረችው ማለት ነው። አንቺ እንደዚህ አይባልም ምናምን፣ ይሄ እኮ በቃ የሚፈጠር ነገር ነው፣ ታጽናናኛለች። እሷ ደግሞ እሱም የሆነ ጊዜ ሊያወራኝ ፈልጎ በቃ እሱ ሳይ በቃ ደሜ ይፈላል፣ በቃ የሆነ ነገር ይሰማኛል። እና ከእሱ ጋር በጭራሽ ማውራት አልፈልግም። ፊቱ ራሱ ሳየው በቃ የሆነ ራስሽን አጥፊ አጥፊ ነው የሚለኝ።
እና አወራት ነበረ። እሷ ግን እንደ ቀልድ ነው ሳወራት የነበረው እና እሷም detail ገብታ እንደዚህ ከሆነ ምናምን አላለችኝም።
ስለ ነገሩ በድፍረት ማውራት ነበረባችሁ። እኔ ባለፈው እንደዛ ነገሩን አስጀምረ ነው ስንሄድ የምታወሩበት፣ ስለ ነገሩ ደፍራችሁ የምታወሩበት ነበር የመሰለኝ። ምክንያቱም በጣም ከባድ ነው። አያችኋ ሊያመጣ የነበረውን ውጤት፣ የሰው ሕይወት ሊያሳጣን ነበረ። So ምንም ነገር መደበቅ አያስፈልግም ነበር። በቃ ከዚህ በኋላ ሆኗል አይደል? የተፈጠረውን ወደኋላ ሄደን የማስተካከል ምንም አቅም የለንም። እኛ ሰዎች ነን። ወደኋላ የሚባል እንትን የለንም። ወደፊት ነው አይደል? ነገን ነው እንጂ የምናየው ትላንትን rewind ማድረግ አንችልም። የተፈጠረው ተፈጠረ። ከዚህ በኋላ ያለውን ግን ምን ማድረግ አለብን የሚለውን ተነጋግራችሁ መፍትሄ ማምጣት ነው። እዛ ላይ ለምን አልደፈራችሁም? ለምን አልተነጋገራችሁም? ለምን ሌሎች ቤተሰቦቻችሁ እንዲያውቁ አላረጋችሁም? ይህንን ከአንቺ ጠብቄ ስለነበረ።
አዎ አውርተናል እኮ፣ አውርተን ነው። ሲጀመር ተረጋግታ ነበር፣ እንደነገርኩ ተረጋግታለች። በቃ እንደውም ካልፈለግሽ ይወለድና ለእኔ ስጪኝ ብያታለሁ። እኔ ያሳድግልሻለሁ፣ አግዝሻለሁ ብያታለሁ። እና ተስማምታ ነበር። በቃ ተረጋግታ እንዴ ምን ሁኜ ነው ብላ ምን እስከምትል ድረስ ማለት ነው። እና ለቤተሰብ ደግሞ አሁን ማሳወቅ አንችልም። ገና እነሱ አንድ ነገር ሲፈጥሩ ነው እንጂ አሁን እንደዚህ ተፈጠረ ማንም ሰው አያምንም እኮ። እና ችግር የለውም ብላ ነበር። የዛን ቀን ሳወራትም ራሱ እንደዚህ ይሄን ያህል ገብታ ራሷን ለማጥፋት ምናምን የምታስብ ራሷ እየሳቀች ነበር። ምን አስቤ ነበር እንደዚያ የተጨናነቅኩት ራሱ ስትል ነበር። ምንድን ነው ይሄ ለቀላል ነገር ምናምን ከእሷ ማልጠብቀው ወሬ ነበር ስታወራ የነበረው። እና እኔ አላቅም። አሁን ያው ሁለቱንም ያው እናንተን ባላችሁበት እኔም በተገኘሁበት ሁለቱም አሉ እና አንድ ነገር እዚሁ ብንጨርሰው እኔ ደስ ይለኛል።
Of course እናንተ እርስ በርሳችሁ ያላችሁን ስሜት መነጋገር ትችላላችሁ። Like እኔ እሱን ሳወራው ለሱ real ነው። አንቺ ግንኙነቱን ስለማታውቂውና ትርጉም ስለማይሰጠሽ ነው። ለሱ ግን real ግንኙነት ነው። ብዙ አውርተሸዋል፣ አብረሽው ጊዜ ያሳልፈሻል፣ በጉጉት ይጠብቅሻል፣ ይወድሻልም ጭምር። አንቺ ጋር ያለው ስሜት ደግሞ ሌላ ሊሆን ይችላል። So ይሄ ላይ ደፈር ብለን ምንድን ነው አንቺ ጋር ያለሽ ስሜት? I know ትላንትና ያወቅሽው እንደዚህ አይነት life ማሳለፍሽን፣ ግን ረዥም ጊዜ ከእሱ ጋር አሳልፈሻል እና ምንድን ነው ለእሱ ያለሽ ስሜት?
እኔ እንጃ ምን እንደምልህ አላቅም። እኔ እኮ ይሄ ሰው አላውቀውም እኮ፣ ምንም የማውቀው ነገር የለኝም። እኔ እንጃ፣ ይሄ እኮ ህልም እኮ ነው። እሱን ነው እኔ ራሴን እስከማጥፋት ድረስ ያደረሰኝ። እስካሁን ማመን አልቻልኩም። በቃ ይሄ ሰው አላውቀውም። እኔ እንደ ተከራይ እንደ ጓደኛ ነው እንጂ ከእሱ ጋር አላውቅም። በደመ ነፍስ እኮ ነው እያረኩ የነበረው ማለት ነው። ከእሱ ጋር ግንኙነቴ በደመ ነፍስ ነው። ለእሱ የሆነ ትልቅ ትርጉም ወይ ትልቅ value ሊኖረው ይችላል። ለእኔ ግን እኔ ግን ምንም አይነት ስሜት የለኝም። በቃ ምክንያቱም ይሄ ሰው አላውቀውማ። ስለዚህ እኔ እንጃ፣ በቃ እኔ እንጃ፣ ህልም ነው እየመሰለኝ ያለው፣ አላውቅም።
Why don't you try ማለት ለምን አትሞክሩም? በዛ መንገድ ከ scratch ለምን አትጀምሩትም? First date አብራችሁ ለምን አትወጡም? ለምን ሻይ ቡና አትሉም? ለሌላ ነገርም ብቻ ሳይሆን በመካከላችሁ የጋራ ልጅ አለ። So የእናንተ ግንኙነት ቀጠለም አልቀጠለም እሱ አባት ሆኖ ይቀጥላል፣ አንቺ እናት ሆነሽ ትቀጥያለሽ። So በመሀላችሁ ያፈራችሁት ፍሬ ስላለ ማለት ፍቅር ይሁን አልልሽም፣ የፍቅር ግንኙነት ይኑራችሁ አልልሽም፣ ግን ሻይ ቡና ማለት እርስ በርስ መተዋወቅ፣ so ነገ ለልጅሽ የምትነግሪያት፣ I hope ሴት ብትሆን፣ እኔ ሴት ልጅ ስለምወድ እና ለልጅሽ የምትነግሪያት የምተርኪላት ነገር አባትሽ ማለት የምትያትን ያህል ለምን አታውቂውም? መተዋወቁ ይከፋል? ምናልባት እኮ ይህ ልጅ በጣም ካሰብሽው በላይ ጥሩ ሰው ሊሆን ይችላል። ምናልባትም እግዚአብሔር ባልተለመደ መንገድ እናንተ እንድትጣመሩ ፈልጎ ሊሆን ይችላል። እድል መስጠቱ ጥሩ አይደለም ብለሽ ታስቢያለሽ?
አዎ፣ ማለት እሱ ችግር የለውም። ምንም ቢሆን የእሱ ልጅ ነው፣ የእሱ ልጅ ነው የያዝኩት ሆዴ ውስጥና መቀራረቡ ችግር የለውም፣ አይከፋም። ግን እንደ ማንኛውም ወንድ ነው ላየው የምችለው። ምክንያቱም ይሄ ሰው ገና ነኝ በቃ ይሄ ራሱ እድሉ የምሰጠው ልጅ ስላለኝ ነው፣ የእሱ ልጅ ስለያዝኩኝ ነው። እና ቦታ የለኝም በቃ አሁን መረጋጋት ነው የምፈልገው ቢያንስ ልጁ እስከሚወለድ ድረስ እና ደግሞ በቃ አለ አይደለ ወደ ራሴ መመለስ እፈልጋለሁ።
መረጋጋት ነው የሚያስፈልገኝ በዚህ ሰዓት።
እንጂ መቀራረቡ ክፋት አለው?
መቀራረቡ ክፋት የለውም፣ ግን መጀመሪያ መረጋጋት አለብኝ፣ ወደ ራሴ መመለስ አለብኝ። ከዛ በኋላ መቀራረብ እንችላለን።
ሰው ይዜ ብቻውን በሆነ ቁጥር ይረጋጋል ማለት አይደለም። የሰውን ልጅ ሊያረጋጋው የሚችለው የሆነ ሰው አጠገቡ ቆሞ አይዞ እኔ አለሁልህ የሚለውን environment ሲፈቅድ ነው። ብቸኝነት ብዙ ነገር ያሳስባል። ብዙ ክፉ ነገር እኛ ስለ ራሳችን አስበን እናውቃለን። አልፈነው ነው እንጂ ዛሬ ላይ ሁሉም ሰው ሄደሽ ብትጠይቂው ብዙ ክፉ ነገር አስቦ ይሆናል ራሱ ላይ የሆነ point ላይ so አልፎ ነው ዛሬ ላይ እንደዚህ የቆምነው። ስለዚህ ብቻ መሆን፣ የሰው ልጅ ብቻውን ሊሆን አልተፈጠረም። በብቸኝነት ውስጥ ሰላሜን አገኛለሁ፣ እረጋጋለሁ፣ I don't think so። በጣም የሚያስፈልጉ ህይወትሽ ላይ impact ያላቸው ሰዎች አጠገብሽ ሲሆኑ ነው የበለጠ የምትበረቺው፣ የበለጠ የምትረጋጊው፣ የበለጠ የምትጠነክሪው። እመኚኝ፣ እኔ ያስፈልግሻለሁ። አሁን በየቀኑ ከኔ ጋር ስትደክሚ ማውራት መቻል አለብሽ። ማበርታት ስለሚቻል ሰውን። እሺ፣ እንደዛ ነው። እሺ የምናደርገው ብቻሽን አይደለም የምትሆኚው። So just try it። እድል ብትሰጪው ደስ ይለኛል። እድል አትሰጪው?
ችግር የለውም። እሺ እሰጠዋለሁ።
አንተ ምንድን ነው የምታስበው? Like እንዴት ነገሮችን እንዴት ለማስኬድ ትፈልጋለህ?
መቼስ ልጅ ስትወልድ ጥንካሬ ይሰጣል እና ደግሞ ከመወዳት ልጅ ደግሞ ልጅ መውለድ ደግሞ የመሰለ ነገር የለም። ስለዚህ ልጅ ለሱ ብዬ ማልገባበት ነገር የለም። በተቻለኝ መጠን ሁለቱን አብሬ ከፍ ያለ ኑሮ እኖረዋለን ብዬ አስባለሁ። ከልጆቼና ከባለቤቴ ጋር ከምወዳት ጋር አብረን እንቀጥላለን ብዬ አስባለሁ።
ሂደት አለው። በሂደት ወደዛ ልትመጡ ትችላላችሁ። የእኛ ምኞት እሱ ነው። ግን አሁን አጠገቧ ልትሆን ልታበረታታት ይገባል። የተፈጠረው ተፈጥሯል። Sexual ከሆነ ነገር ውጪ እንደ አንድ ወንድም አጠገቧ ትሆናለህ።
ምንም ጥያቄ የለውም። እንኳን የልጅ አይደለም ፈጣሪ ከፈቀደ ሌላ ልጅ እንወልዳለን ብዬ አስባለሁ።
እሺ፣ በጣም ጥሩ። እንግዲህ እኛ ከዚህ ከወጣን በኋላ ህይወት ቀጥሏል እና እዛው ላይ አልቆምንም ብዬ ነው የማስበው። በስልክም ላውራሽ ሞክሬ ነበር ባለፈው እና የበፊት ባህሪዋ ቀጥሏል ወይ፣ ሌሊት ሌሊት ተነስታ የምትሄደው ነገር እንዴት ሆነ ብዬሽ ነበር እና ስንት ቀን አደርሽ እዚህ?
እኔ 2 ቀን ነው ከእሷ ጋር ያደርኩት እና ሁለቱም ቀናቶች ግን እንትን እያደረገች ነበር። ከፍታ ልትወጣ ይዣታለሁ። እናም አንዴ ከፍታ ልትወጣ፣ አንዴ ደግሞ ስትነሳ ሰማኋትና ተከተልኳት። በር ድረስ ወጥቻለሁ ከእሷ ጋር። ከዛ አስቸኳይ ጉዳይ ስለገጠመኝ ከዛን ቀን በኋላ እዚያ አድሬ አላውቅም።
እዚህ ማደር ነበረብሽ። እንደዚህ አይነት ሁኔታ ላይ እንዳለች ካወቅሽ አብረሻት ልትሆኝ ይገባ ነበር። ለምን እንደዛ አላደረግሽም?
አይ ትንሽ የራሴ እንትን ገጥሞኝ ነው የሄድኩት እንጂ ከእሷ ጋር ለመሆን ነበር ያሰብኩት። የሆነ ጉዳይ ገጥሞኝ ነው ያው የሄድኩት። አስቸኳይ ጉዳይ ነበረኝ። እሱ ጋርም አውርተን ነበር፣ እሱ እንዲከታተላት ምናምን ነግሬው ነበርና ያው ብትወጣም እሱ ጋር ነው የምትሄደው፣ የትም አትሄድም። ከዛ በፊት የምታደርገው ነገር ስለሆነ ያው ከእሱ ጋር አውርተናል፣ ጠብቃት ብዬ ነው እሱ ጋር ትቻት የሄድኩት።
ለአንተ ግን ጥያቄ የሆነብኝ ነገር ባለፈው ስላልተጠያየቅን፣ ፍቅር ነው ብለህ ያመንከው ይህን ሁሉ ጊዜ የነበርክበት የፍቅር ስሜት ነበር። ግን አንድ ምንድን ነው የሚባለው ህልም ሆነ ስትገኝ እንደዛ ነው አይደል ያንተ ታሪክ የሆነው? በቃ የማታውቀው በህልሟ ዓለም ውስጥ የምትኖር አንድ character ነው የሆንከው እና እንዴት ተቀበልከው? እንዴት process አረከው? ከባድ ይመስለኛል።
እውነት ነው እንዳልከው በጣም ከባድ ነው። ግን ማሰብ ደግሞ ያለብህ ደግሞ እኔ እንደነገርኩ ሴት ልጅ ቀርቤ አላውቅም። እሷ የመጀመሪያ ነች ለኔ። እንዲህ እንኳን ቀርቤ እንዲህ ላወራ ቀርቶ አይደለም እንዲህ ነክቼ አላውቅም። እና የመጀመሪያ እንዲህ በቃ ፍቅር እንዲህ ስንጀምር በቃ ከእሷ ውጪ አይቼ ስለማላውቅ በቃ እንደ ፍቅር ብዬ ነው ያሰብኩት የነበረው። በቃ አብረን እንቀጥላለን እንዴት በቃ አይቼባት በቃ ሴቶች እንዲህ በቃ የተለያየ ሴት ባላውቅም ቀርቤ ባላውቅም የተለያየ ፀባይ ነው፣ ግን እሷ ደግሞ የተለየ ፀባይ ነበር ያላት። እና ንጹህ ልቧን ስትሰጠኝ በቃ ለኔም እንደዛ ወድጃታለሁ ብዬ ነው ያሰብኩት የነበረው። ግን አሁን እንዲህ መጨረሻ ላይ እንዲህ አሁን ከጊዜ በኋላ ነው እንዲህ መሆኑን ያወቅኩት እንጂ የሌለን ወድጃለሁ።
መሆኑን ስታውቅ ምን ተሰማ? I mean የሚያሳዝን ይመስለኛል፣ ማዝን ይመስለኛል። እኔ አንተ ቦታ ላይ ብሆን።
አዎ ከባድ ነው። ግን ማሰብ ደግሞ አንዴ ደግሞ ስለወደድኳት ምሳሌ ልጄንም ስለያዘች በቃ የመጣው ተቀብዬዋለሁ። እስቲ ከፈጣሪ ጋር ሙሉ ለሙሉ ተቀብዬዋለሁ ብዬ አስባለሁ። ከእሷ ጋር ተነጋግረን እንፈተዋለን ብዬ አስባለሁ። ሙሉ ለሙሉ ቁጭ ብለን የነበር መቼ ልጅ ነው የያዘችው። አንድ ልጅ ደግሞ ሲመጣ ደግሞ መቀራረብን የባሰ ያመጣል እና ተቀራርበን ብዙ እናወራለን ብዬ አስባለሁ።
ሰው በቤተሰብም ይጋባል አይደል? እናቶቻችን ኋላ ቀረ ብለን አሁን እናስበው ይሆናል እንጂ ትላንት ላይ ፍቅር መስርተዋል፣ እኛን አፍርተዋል። እናት አባቶቻችን ሳይተዋወቁ ተጋብተው፣ እናንተ ደግሞ እድል አላችሁ ለመተዋወቅ እድል አላችሁ እና እሱን እድል ተጠቀሙበት ባይ ነኝ እኔ። ነገሮችን እንዴት ማስኬድ እንችላለን? ቤተሰብ ማወቅ የለበትም ብለሽ ታስቢያለሽ? ሰዎች ባወቁ ቁጥር relief አለው። ምን መሰለሽ፣ አሁን ዝም ብለሽ ቁጭ ብለሽ ቤተሰቦች ይህንን ነገር ቢሰሙ ምናምን ብለሽ የፈራሽውን ያህል impact ላይኖረው ይችላል። ፍራቻው በራሱ ሞት ያስመኛል። ግን ሄደሽ ስትጋፈጫቸው የእነሱ reaction ካየሹ በኋላ ቀላል ይሆናል አይደል? ሄደሽ ለቤተሰብ እኔ እንደዚህ እንደዚህ ሆኛለሁ ከተናደዱም በቃ እዛ ጋር አለቀ። ደስ ሊላቸውም የሚችልበት አጋጣሚ አለ እና እዚህ ቁጭ ብለሽ ከምትገምቺው የበለጠ አያስጨንቅም ብዬ አስባለሁ። እና ቤተሰብ መስማት የለበትም።
አዎ ያው እሷ እንትን ትበልና ትረጋጋ መጀመሪያ ብዬ ነው የማስበው እኔ። እሷ ትረጋጋ፣ ከዛ ሁለቱንም ያው እሷም እሱን ለመውደድ ትሞክር። እሱን አረጋግተን መጀመሪያ ከዛ ለቤተሰብ እኔም እሷን ይዣት ሄጄ መናገር እችላለሁ። ምንም ችግር የለውም። እንደሚቀበሉት አውቃለሁ እኔ እና እኔ ጨርሰዋለሁ። እነሱ መጀመሪያ ይለማመዱ እና እሱም ከጎኗ ይሁን። አሁን ባለችበት ጭንቀት ውስጥ አይዞሽ በላት እና እሷም ተረጋግታ ታስብበትና በቃ እንደ ባልና ሚስት ሆነው ልጃቸውን ቢያሳድጉ ብዬ ነው የማስበው እኔ።
እድል ልትሰጪው ይገባል። በቃ ከዚህ በኋላ ያለው ነገራችሁ አላወራህም አላይህም ምናምን ሳይሆን ደስ ሊያበረታሽ ስለሚችል እድል ልትሰጪው ይገባል።
ማለት እኔ በተፈጠረው ነገር በጣም ተጎድቻለሁ። እኔ ከማንም ይሄ ቁጭ ብሎ ማውራት በጣም ቀላል ነው። ያ ህይወት ስላላየኸው አልፎ ስታየው ቀላል ነገር ነው የሚልህ ማንኛውም ሰው። እኔ ግን ለእኔ ቀላል አይደለም ይሄ። በቃ ምንድን ነው ይሄ ልቤ ውስጥ እንደ ማህተም የተደረገው እንደዛ ነው የማስቀምጠው እና ገና ነኝ፣ በቃ አልተረጋጋሁም። ግን ምንም አማራጭ የለኝም። ምንም ቢሆን የእሱ ልጅ ነው ያዝኩት እና ቤተሰብ ራሱስ ምን ብሎ ነው የሚነገረው? በዛ ላይ ማለት ሌላ ቦታ ደርሼ ምናምን ነው ነበር የማስበው። እኔ መጀመሪያ እንደነገርኩ ሌላ ፕላን ውስጥ ነው የነበርኩት። እኔ ማለት ተመርቄ ስራ ይዤ ቤተሰቤን ለውጣለሁ ነበር ያልኩት። እንደዚህ በማይረባ ነገር በማይሆን ነገር እዚህ ተጥዬ እወድቃለሁ ብዬ መቼም አስቤው አላውቅም። እና ከሁሉንም ነገር ነው ስንክልክል ብዬ የቀረሁት። ይሄ ደግሞ ምንም ማድረግ አትችልም፣ ፈጣሪ ያመጣው ነገር ስለሆነ በእግዚአብሔር አምናለሁ እኔ በጣም። እና ምንም እኔ እንጃ። ያው መጀመሪያ ወደ ራሴ ልመለስና ችግር የለውም፣ እንደ ወንድሜ እንደ ወንድምና እህት እንሆናለን፣ ችግር የለውም።
ሌላኛው ነገር እንደዚህ አይነት ክፉ ሀሳብ ማሰብ በራሱ በእግዚአብሔርም በሕግም ያስጠይቃል። By the way ወንጀል ነው። እሺ አንቺን ያስጠይቅሻል። እንደዚህ admit አድርገሽው እንደዚህ አውርተንበት ከሞራል አንጻር ሊሆን ካለው ነገር አንጻር እንተወው ካልተባለ በስተቀር አንቺን በሕግ ፊት የሚያስጠይቅ በእግዚአብሔር ፊት ደግሞ የበለጠ የሚያስጠይቅ ነገር ነው። እኛ በራሳችን ላይ መብት የለንም። መብት ማንም አልሰጠንም። እኛ የእግዚአብሔር ስሪቶች እቃዎች ነን። So በራሳችን ተነስተን ቅዳሜ ተነስተን ልሂድ ወደ እግዚአብሔር ማለት አንችልም። እሺ አሁን እኔ የምፈልገው ከአንቺ እጅግ ጠንካራ ሰው እንደሆንሽ እንድታሳይኝ ነው። ያሳለፍሽው ህይወት ያለፍሽበት መንገድ በጣም ጥንካሬሽን የሚያሳይ ነው። እሱ ጥንካሬሽ ነው ሊቀጥል የሚገባው። So ዛሬ እኔ ከአንቺ የምንጠብቃለሁ በህዝብ ፊት ቃል እንድትገቢልኝ እፈልጋለሁ። ራሴ ላይ ምንም ነገር አላደርግም። እንደዚህ አይነት ሀሳብ ድጋሚ አላስብም።
በጣም በእግዚአብሔር ፊት ተቀባይነት የሌለው ነገር፣ ራስሽን ለሲኦል እንደ ቀልድ ነው ያዘጋጀሽው እና ስለዚህ ተቀባይነት የሌለው ነገር ነው ያደረግሽው። ጥንካሬሽን እንድታሳይን እንፈልጋለን። ቃል እንድትገቢልን እንፈልጋለን። እሺ፣ ይቅርታም እንድትጠይቂያቸው እፈልጋለሁ። ራስሽ ላይ ባሰብሽው ነገር even።
በመጀመሪያ ይቅርታ እንኳን መጠየቅ የምፈልገው እናንተን ነው። ማለት በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ በእኔ ህይወት፣ እኔ ሴት ነኝ፣ በእኔ ህይወት እንደዚህ አይነት ተፈጥሯል። ለሌላ ሴቶች በዚሁ አጋጣሚ ይህን ፕሮግራም የሚከታተሉ ደግሞ ትልቅ ትምህርት ነው። ብዙ እኛ ወጣቶች ነን፣ እንደኛ አይነት ወጣቶች ልጆች አሉ የሚያዩት ይሄ ፕሮግራም እና እንደዚህ አይነት ነገር ሲፈጠር ቀድመን በቃ አለ አጠገባችን ያለው ሰው ማማከር አለብን፣ ማውራት ነው ያለብን፣ ግልጽ ሆነን ማለት ነው። እና የኔ ህይወት ለህብረተሰቡ ትምህርት ነው፣ ትልቅ ትምህርት ነው። እና በዚሁ አጋጣሚ በመጀመሪያ እናንተም ይቅርታ እጠይቃችኋለሁ። ጓደኛዬ በጣም ይቅርታ አድርጊልኝ፣ የኔ ውድ ጓደኛዬ። በጣም ይቅርታ። ብዙ ነገር አሳልፈናል። እኔና አንቺ ብዙ ነገር አሳልፈን ደግሞ እዚህ ደረጃ ላይ ደርሰናል እና በችግሬም በደስታዬም አንቺ ብቻ ነሽ ያለሽኝ still ነው ማለት ነው። እና በጣም እወድሻለሁ የኔ ጓደኛ። ያስቀየምኩሽ ነገር ካለም በጣም ይቅር በይኝ። ይቅርታ።
ይቅርታ አድርጌላታለሁ።
Emotional አረግችሻል ትንሽ።
ያው እንዲህ በቀላሉ ትስማማለች ብዬ አላሰብኩም ነበር እና በጣም ነው ደስ ያለኝ። አንቺ ጠንካራ ሁኚ፣ ከዚህ በኋላ እኔም ከጎንሽ ነኝ ያለሁት እና አስፈላጊውን ነገር እኔ ያደርጋለሁ። አሁን በዚህ ጭንቅ ሆና ደግሞ ወደ ቤት መመለስ በዚህ መሆን ስለሌለባት እኔ ጋር ትሆን ይህ ነው የማስበው እና ይዞሽ
ጥቂት ቀናት ከእሷ ጋር ታሳልፊያለሽ። እሺ፣ እዚህ ብቻሽን መሆን የለብሽም። ስለዚህ አብራችሁ እዚህም መሆን ካለባችሁ አብራችሁ ለጥቂት ቀናት አብራችሁ ብትሆኑ የተሻለ ይሆናል። አንተም እንግዲህ የሚጠበቅብህን ነገር እንዳለ አድርግ። ከጎኗ አሁን አበረታታት።
እሱ ችግር የለም። እሷ ስትሆን ነው ሁሉም ነገር የሚቀረው። ስለዚህ ችግር የለም።
እና አሁን እንደዚህ ተከፍተን ምናምን መለያየት ስለሌለብን ልብስሽን ትቀይሪያለሽ። እኔ ምሳ ጋብዛችኋለሽ፣ አብረን እንወጣለን። ዘናት ያለሽ እንደዚህ እንዳትሆኝሽ ድጋሚ እንደዚህ አይነት ነገር ማየትም መስማትም አልፈልግም። አዝንብሻለሁ በጣም። እሺ፣ እሺ፣ በርቺ። እሺ እንግዲህ ተመልካቾቻችን ዛሬ የነበረን ቆይታ ይህንን ይመስላል። እግዚአብሔር ረድቶናል። ክፉን አሸንፈነዋል ብዬ ነው የማስበው። ምክንያቱም ክፉ ሀሳብ የሚያመጣው ሴጣን ነው። ጭንቅላታችሁ ውስጥ እንደዚህ አይነት ሀሳብ የሚጨምረው ሴጣን ነው እና ዛሬ ክፉን ሴጣንን አሸንፈነዋል ብዬ አስባለሁ። ጥሩ ጊዜ እናሳልፋለን። ከዚህ ስሜት እንወጣለን። ከዛ በኋላ ወደ ቤታችሁ አብራችሁ ትሄዳላችሁ። እሺ። እሺ ተመልካቾቻችን እንግዲህ እስከዚህ ድረስ ከመጣችሁ like፣ share፣ comment እና subscribe ማድረግ እንዳይረሳ። የእኛ ቤተሰብ በመሆን ትጠቀማላችሁ እንጂ አትጎዱም። ዘላለም ዘገየ ነበርኩኝ። ስሜን ሁላ ነው ዛሬ ያስጠፉብኝ። እሺ ዘላለም ዘገየ ነበርኩኝ። Bye bye፣ ቻው።